ጥበቃው፣ ጉጉቱ፣ የበዓሉ ድምቀት ምን ይመስል ነበር ሼክ?
መሀባ ያስፈልጋል፣ መዋደድ ያስፈልጋል።
ምን ይዘው ነበር የመጡ በዛ ሰዓት? በተለይ
ጋቢ፣ ስጦታ፣ ማር።
ህዝብንስ በማገልገል ረገድ የነበረው አስተዋጽኦ?
እነሱም እንዳይጎዱ እስልምናም እንዳይጎዳ እንዲካሱ።
ትልቅ ትምህርት ቤቶች ነበሩ፣ ሰው መጥቶ እስላማዊ እውቀት የሚያገኝባቸው።
ይህን ስራ ምንም አልቀራትም። ከዛ በኋላ ጠዋት ጠዋት አነሳችኝ።
ምን ነበር የምትሉት?
ባነ ሊኡምህ ከማሉ ፈድሊህ አረፈታነ ወዲመ ምስሊህ ፈጀሚዕ ሩሱል ገደን ፊ ዝሊህ።
በማዕከላዊ ኢትዮጵያ ክልል ስልጤ ዞን ውስጥ እንገኛለን። እንግዲህ እዚህ የመገኘታችን ሚስጥር ደግሞ ዛሬ ዕለቱ ታላቁ የመውሊድ ቀን ነው። መውሊድ እንግዲህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን መወለድ ተከትሎ የሚከበር ታላቅ ዕለት ነው። በዚህ ዕለትም እንግዲህ አንድ ትልቅ እንግዳ ይዘን ቀርበናል። እንግዳችን የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ጽሕፈት ቤት ፕሬዝዳንት ሼክ መሐመድ ከሊል ናቸው። እንግዲህ ከእሳቸው ጋር ይህን የረጅም የህይወታቸውን መንገድ እንግዲህ ከግራ ከቀኝ እየተመላለስን በህይወታቸው መስመር እየተጓዝን ከእሳቸው ጋር እንግዲህ ቆይታ እናደርጋለን። እሳቸውም ደግሞ ያለፉባቸውን የህይወት መንገዶች፣ ውጣ ውረዶች፣ ልምዶች፣ ተሞክሮዎች፣ እውቀቶች እያጋሩን አብረውን ቆይታ ያደርጋሉ ማለት ነው። ሼክ እንግዲህ በቅድሚያ እለቱ ታላቁ መውሊድ እንደመሆኑ እንኳን ለመውሊድ በዓል በሰላም አደረስዎት።
እንኳን አብሮ አደረሰን። እናንተም ዛሬ በእኛ እድሜ በትላንትናው በመጣንበት ሳይሆን ዛሬ በአዲስ መልክ ሚዲያ ይዞ የነቢዩን መውሊድ እንዴት እንደሆነ ጥናት የሚያረግ ሰው ጋር ከወጣቶች ጋር ዛሬ እንደዚህ በሚዲያ በመገናኘታችን እንኳን አብሮ ደስ አለን።
እርስዎ ደረሳ እያሉ፣ ደረሳ ማለት ያው የሃይማኖት ተማሪ ማለት ነው። እንግዲህ የሆነ ሀሪማ ይኖርና ወይ ደግሞ የሆነ ትምህርት ቤት ይኖርና ሃይማኖታዊ እውቀቶች የሚቀሰሙበት ቦታ ይኖርና እዛ ቦታ ላይ ተማሪዎች እንደ boarding school ማለት ይቻላል በዘመናዊ አጠራር እንደ አዳሪ ትምህርት ቤት ሆኖ እዛው እየታደረ በአካባቢው ማህበረሰብ የቀለብ ድጋፍ የሚማሩበት ሁኔታ ነበረና በተለይ በእናንተ ዘመን እንደዚህ አይነት ነገሮች ነበሩና በዛ ሁኔታ ውስጥ እያላችሁ መውሊድን ስታከብሩ የነበረ ሁኔታ ምን ይመስል ነበር?
ሁለት መልክ ነበረው። ሁለቱ መልክ ምንድን ነው? አንደኛው የነቢዩ መሐባ በጥልቀት በውስጡ የገባ አሰራር ነው። ሌላ ነገር መስማ የለም። የነቢዩ መሐባ ነው፣ መድህ ነው፣ መዘከር ነው፣ መነሸጥ ነው። ሁለተኛው መልኩ ግን እስልምና በራሱ ተጥኖ የነበረበት፣ አሰባሰብን በራሱ ሜዳ የማይገኝበት፣ ፍቃድ ያልነበረው፣ በመውሊድ ብቻ የምንገናኝበት፣ ኢድ እንኳን ራሱ በህጋዊ የማይከበርበት ዘመን ስለነበረ ከየትም የመጣው ደረሳ በመውሊድ ሲገናኝ ልክ ሌላ ነገር የለውም። አባት እናቱንም አያውቅም። አይደለም ለሙስሊሙ ክርስቲያኑን የሚስብ ነበር። እውነት ለመነጋገር አሁን አንድ ሰለሞን የሚባል ክርስቲያን አለ። ሻሲን ወርቄ፣ የኔ ሻሲን ወርቄ የሚባሉ የኔ የሽርጌታ በጣም ድምፃዊ ናቸው። በጣም ማዴ ናቸው። ነጭ በነጭ ነው የሚለብሱት። አለባበሳቸው ፈረንጅ ነው። በጣም የጠሩ ናቸው። እሳቸውን ድምጥ የሰማ በመንዙማ በምናምን እሳቸውን ድምጥ የሰማ ሳይማረክ አይቀርም። ስለዚህ በመውሊዱ በጎረቤቱ ላይ አንድ ሰውዬ መውሊድ ያደርጋል። በዛ መውሊድ ላይ ይህን ነሻጣ አይቶ ይህን መውሊድ እኔ ማድረጋለሁ አለ። ክርስቲያኑ ሰውዬ ነጭ ምን መሰለ በሬ አርዶ በወሩ ጠርቶ መውሊድ አድርጓል።
ከተለያየ አቅጣጫ ከተለያየ ሀገር የሚመጡትም የአካባቢው ሰዎችም ምን ይዘው ነበር የሚመጡ በዛ ሰዓት? በተለይ ያው የተከለከለ ነው፣ ብዙም አትገናኙም፣ ከተወሰነ ጊዜ አንድ ጊዜ ነው የምትገናኙት እና ያንን ቀን በምን መንገድ ነበር ሰዎች የሚያከብሩት? ምን ይዘው ነበር የሚመጡት? ስነ ስርዓቱ ምን ይመስል ነበር?
ስመጥር ሰው ስሙ ሊታወቅ ከፈለገ እነዚህን ደረሳዎች ወስዶ መውሊድ ያደርጋል። ከዛ ይሄ ሰው ስሙ ይጠራል።
ትልቅ ሰው ነው የሚባለው ራሱ ትልቅነቱ የሚታወቀው እነዚህን ደረሳዎች በመቀበል ከዚህ አንጻር ነው እኮ ክርስቲያኖቹም የሚቀበሉ የነበረው ስመጥር ለመሆን። የዚህ የደረሳ አካሄድ፣ የዚህ የደረሳ አሰባሰብ ይማርካቸውና እከሌ እኮ ደረሳ ተቀበለ፣ እከሌ እኮ መውሊድ ያደረገ የሚለውን ነገር ለመውሰድ እነዛ ሰዎች ሲያደርጉ ትልልቅ ሰዎች እንደዛ አድርጎ ነበር የሚመጡት። ነሻጣ ሲዘል ነው የሚያድረው። 3 ቀን 4 ቀንም ይደርሳል ከፈለገ። የዚህ አይነት ነው የመጣንበት። ስንመጣ የዚህ አይነት ነው። ግን ይህን ሁነን እየመጣን ደርግ ገባ። ደርግ ሲገባ ኢስላም መብት እኔ ትዝ ይለኛል አዲስ አበባ ላይ ሀጂ መሐመድ ሳኒ ሀቢብ፣ ሼህ ዑመር ጠቅላይ ሸሪያ ፍርድ ቤት እና ደርግ ራሱ ፈልጎ ሶሻሊዝንም ያውጃለሁ ብሎ ሶሻሊዝንም ለማወጅ ከእስልምና ጋር ይቃረናል ወይ፣ ከክርስትና ሃይማኖት ጋር ይቃረናል ወይ የእኛ ህግ ለማለት የሁለቱንም ሃይማኖት በጋራ ጠርቷል። ለመጀመሪያ ኢስላም የተሰበሰበው እዛን ጊዜ ነው። ከዛ በኋላ ሶሻሊዝም ከተባለ በኋላ እስላም በህግ ደንብ ምን መታወጅ አለበት፣ ለህጉ ምን ማቅረብ አለበት የሚለው ተባለ። እዛኔ የነቢዩ ልደት አንደኛ፣ ዒድ ሁለተኛ፣ ሶስተኛ ኢድ ይከበርልን፣ ጁማም ይከበርልን። እነዚህ አራት ጥያቄዎች ሙስሊሙ አቅርቦ ሶስቱ ጸድቆ አንዱ ሳይጸድቅ ቀረ። ጁማው አልጸደቀም። ከዛ ጊዜ ጀምሮ ኢድ በይፋ መስሪያ ቤት ተዘግቶ የመንግስት ሰራተኛ የኢድ ቀን መስሪያ ቤት ይገባ ነበር። ከዛ በኋላ መውሊድ መውሊድ መባል ተጀመረ። ለአንድ 5 ዓመት ያህል በጣም በነሻጣም ተከበረ።
በጣም በጥሩ ሁኔታ ነው ሀሳቦቹን ወይም ደግሞ በወቅቱ የነበረውን የመውሊድ አከባበር ሁኔታ ሲያካፍሉን የነበረው ሼህ። በእናንተ ጊዜ ወጣት እያላችሁ፣ ልጆች እያላችሁ፣ ደረሳ እያላችሁ ማለት ነው፣ ትሏቸው የነበሩትን መንዙማዎች፣ ነሺዳዎች በተለይ መውሊዱ ሲከበር ትንሽ ብንሰማ ደስ ይለኛል እና ከእርስዎ አንደበት ብሰማ ምን ነበር የምትሉት እስቲ?
لا تنظروا حالي اسمعوا مقالي يخص من يشاء سبحان ذي الجلال يوم خير الورى عروس الكمال. لا تنظروا حالي اسمعوا مقالي يخص من يشاء سبحان ذي الجلال يوم خير الورى عروس الكمال. ይሄ ማለት ምን ማለት? لا تنظروا እኔን አትዩ፣ ንግግሬ ጣፋጭነቱን ማየት አለባችሁ። اسمعوا مقالي የሚለውን ጥሩ ነገር ያዙ እንጂ እኔን መልክ ወይም እኔን ድምፅ አትፈትሹ ማለት ነው። ይሄ ትርጉሙ لا تنظروا حالي اسمعوا مقالي يخص من يشاء። ይህን መረጣ ለመምረጥ የተዘጋጀ ከላይ አለ። ለሱ ተውትና እችን ነገር እንደዚህ ሞቅ ብለን እንሂድ እያልን ነበር የምንዘክረው። ولما قرب ظهوره الأسنى تنادى العالم سرا وعلنا ولد المصطفى أبشروا بالهنا تراقصت الحور في غرف الجنة يوم مولده عليهم سلام مكرم عليكم سلام. لما انتهت مدة حمله بان لأمه كمال فضله عرفت أنه أديم مثله فجميع الرسل غدا في ظله أتى روح الله وموسى الكليم مكرم عليكم سلام.
እርስዎ ምናልባት እዚሁም አካባቢ ካሉ ትልልቅ ትምህርት ቤቶች ተምረው ሊሆን ይችላል፣ ወይም ደግሞ ወደ ሌላ ቦታም ሄደው ተምረው ሊሆን ይችላል። አንዳንዶቹም ያው ውጭ እየሄዱ ስለሚማሩ ምናልባት ውጭ የሚሄዱ የመማር እድል አግኝተው ሊሆን ይችላል። እና እንደው የት ነው ትምህርት ቤት የተከታተሉት?
አባቴ የዲን ሰው ነው። በመንደር ሼህ መሐመድ የሚባሉ አሽርጌታ ነበሩ። ይሄ ልጅ ብዙ ልጅ አለ፣ ይህን ልጅ ብቻ ስጠኝና ላቅራ አሉ። መጥተው አድረው ነው፣ ይገርማል። ለዚህ ብለው መጥተው አድረው ቁጭ ብለው አድረው ለምነው የማግስቱን እንደውም ቀኑ ማክሰኞ ነው፣ ማክሰኞ ነው ቀኑ ድረስ ይታወቀኛል። እኔ በቃ እሳቸው ሲለምኑ አይቼ አባቴ በግድ እኔም እሄዳለሁ እማራለሁ አልኩ፣ እቀራለሁ አልኩ። ሮቡን ወጥቼ ሌሊት ተነስቼ ወጣሁ። ከብት የሚፈታ የለም።
እናቴ ተቸገረች። ሐሙስንም ወጣው፣ ጁማው የለም፣ ቁርአን አይቀራም። ጁማው ቁርአን አይቀራም። ቅዳሜ ዕለት ትልቅ ጠዋት ተነስቼ እንዳልሄድ ከብት እንዲፈታላቸው ትልቅ ልብስ አለበሰችኝ እናቴ። አሁንም አለች። ሲነሳ ረፍዷል። የለም።
እንቅልፍ እንዲወስድበት ማለት ነው።
አዎ። ተነስቼ ቢያይ ሰዎቹ ደረሳ ሄደዋል። እስከ 3 ሰዓት ነው የሚያቀሩት ሰውዬው። ማን ነው እንደዚህ ለምን አላነሳችሁም ያልኩና እኔ ድንጋይ አንስቼ እንስራ የተባለ በሙሉ የቤት ውስጥ ሰበርኩባት በእናቴ። እንስራ ምንም አልቀራትም። ከዛ በኋላ ጠዋት ጠዋት አነሳችኝ። ተነስቶ ዕቃ ይሰብራል ስትል ራሷ ቀሰቀሰችኝ። አልሐምዱሊላህ አላህ አገዘኝ፣ አላህ አግዞኝ በዛ ሁኔታ ነው የተማርኩት። ቁርአን ካከተምኩ በኋላ ግን ሻሲን ወርቄ የሚባሉ የእሳቸው ጋር ሄጄ ኪታብ ቀርቻለሁ። ብዙ አልቀራሁም፣ ብዙ አልተማርኩም። ከተማረውም ከቀራውም በላይ ለእስልምና እያገለገልኩ ነው። ትንሽ በተማርኳት፣ ትንሽ በቀራዋት የበረካ አላህ አርግልህ ብለውኛል አሽርጌታዬ። እሷን ይዤ ሲባላ እያስታረቅኩ፣ ሲጣላ አንድ እያረኩ፣ እስልምናን ወደ አንድ ጎዳና እየመራው ከወረዳ ጀምሬ ዞን መጥቻለሁ። ሶስተኛ አሁን ክልል ገብቻለሁ።
አዲሱ ክልል ከተዋቀረ በኋላ በተለይ ይህም የክልሉም የእስልምና ጉዳይ ጽሕፈት ቤት ፕሬዚዳንት ከሆኑ በኋላ ምንድን ነው እየሰሩ ያሉት ስራ? አሁን በተለይ ጊዜ ከሰላም ከማስፈኑ ጋር፣ በተለይ ሰላም በአሁን ሰዓት በጣም አስፈላጊ ነው። ሰላም ማስፈን፣ ህብረተሰቡ በአንድነት በጋራ ሙስሊም ክርስቲያኑ አብሮ እንዲሆን፣ የተለያዩ ማህበረሰብ ክፍሎች እንደ እስልምና ማስተምሮ ማለት ነው በአንድ ላይ ተዋህደው፣ ተቀናጅተው፣ ተባብረውና ተከባብረው አንድ ላይ እንዲሄዱ በማድረግ ረገድ እንደ ሃይማኖት አባት ምን እየሰሩ ነው አሁን?
ሙስሊም የማይበዛባቸው ጉዳት ያለባቸውን ሰዎች ጥናት እያደረግን አቅርበናል። ጥናት አድርገን ጥናቱ መቃብር የሌላቸው፣ ሙስሊም ሆኖ መስጊድ የሌላቸው፣ ጥናት ከዚህ በፊት በቃ ማንም የማያስባቸው፣ ይህን ጥናት አድርገን ጥናቱን አጠናቀን ሀዲያ ውስጥ ኦሞቾ ግቢ ድንበር ላይ ገባን። ሰዎቹ ራሳቸው ሙስሊሞቹ ስምንት ናቸው። ትንሽ ተንቀሳቅሰው መሬት ግዢ ፈጽመዋል። እነሱ 300 ካሬ ሜትር 1,500,000 ብር ገዝተው 500,000 ጎድሎባቸው እሱ መሬቱ ሊወሰድ ነው ብለው መጡ። ሲመጡ ምንድን ነው ብዬ ሲጠየቃቸው በጣም የሚያማርር ነገር ነው። በቃ እኛ ይሄማ የስልጤ ህዝብ አለ አልኩና ሶስት መስጊዶችን አዘዝኩ ለ500,000 ብር። በወራቤ ከተማ የዑመር መስጊድ፣ ዑስማን መስጊድ፣ አቡበክር መስጊድ፣ መስጊዱ ብዙ ነው። በሶስቱ መስጊድ 800,000 ብር ተዋጣ። 800,000 ብር ከተዋጣ በኋላ 500,000 ወስዳችሁ ክፈሉ፣ 300 ይቀመጥ አልኩና በቃ ጥናት የሚያደርግ ሰው ደግሞ በአካል ላኩ። የሀገር ሽማግሌዎች ምን ይላሉ? ሰው እኮ ጥሩ ናቸው አሉ። ጥሩ ናቸው። አዎ በቃ ፕሮግራም ያዙልኝ አልኩና ጋቢ፣ ስጦታ፣ ማር ይዤ ገባሁ። አዎ ሀዲያ ይዤ። ኦርቶዶክሱም የሀገር ሽማግሌም ተሰበሰበና ምን ትላላችሁ፣ የጸሎት ቦታ ልንሰራ ነው ብለን ስንል እንዲህ የሚጠይቅ ሰው አግኝተን ነው ወይ አሉ። ምርቃት በምርቃት ሆና እዛው ባለሀብቱ ይዤ አስከትዬ ሄጃለሁ። 4 ሚሊዮን ብር እዛው ተዋጣ። የሀገር ሽማግሌዎች ለምን ገዝተው ይሰራሉ? በሀገራቸው ላይ መስራት አለባቸው፣ መሬት መሰጠት አለበት የሚለው ውሳኔ ወሰኑ።
በአንዳንዶቹ የማየት እድል እንደገጠመኝ ከሆነ እነዚህ ሃይማኖት ቦታዎች አንደኛ ቀደም ሲል በርካታ ምሁራን ያፈሩ ናቸው። እውነት ለመናገር በዘመናቸው በጊዜው እነዚህ ቦታዎች ኮሌጅ ነበሩ ማለት ይቻላል። እስላማዊ ኮሌጆች ነበሩ ማለት ይቻላል። ብዙ እውቀት ነው የሚገበይባቸው፣ ብዙ ሰዎች እናያፈሩት። ሚናቸውም ቀላል አልነበረም፣ ውለታቸውም ቀላል አይደለም።
አሁንም ድረስ ደግሞ የያዙት ቅርስና የያዙት ሀብትም ቀላል አይደለም ብዬ አስባለሁ። በደንብ በሚገባ በደንብ ተይዘው በደንብ ተገቢው ነገር ተደርጎላቸው መያዝ አለባቸው የሚል እምነት አለኝና ምን ያህል በትኩረት እየሰራችሁበት ነው? በሱስ ረገድ?
ፕሮፖዛል አድርገን እነዚህን ሀሪማዎችን ለፌዴራል እስልምና ፕሮፖዛል አድርገን አቅርበናል። እኛ እንደ ማዕከላዊ ኢትዮጵያ ሀሪማዎችን ቦታቸውን በመጥቀስ፣ ሰዎችን ታሪክ በመጥቀስ ለፌዴራል እስልምና አግብተናል። ይህን ካገባን በኋላ አሁን ምን ማድረግ አለብን የሚለው መሻይኮች አቅም አላቸው። አቅምም በብዙ አቅም የሌላቸውም አሉ። ሀሪማዎች እንደ ድሮ ያልሆኑ ተተኪ በቦታቸው የሌለም አሉ፣ ያለ አሉ። ለምሳሌ አልከሶ እንዳለ ነው ያለው። አቅሙ እየጨመረ የመጣ እንጂ የተጎዳ አይደለም። አብሬትም እንደዛው፣ ሰቢ ሞላ፣ ቃጥባሪም እንደዛው አቅማቸው እንዳለ ነው ያለው። አቅማቸው የተዳከመው በደኔ አቅማቸው ትንሽ እንደ ድሮ አይደለም። ዳንጌ በጣም አሁን በአሁኑ ሰዓት ደረሳዎችም እየፈሉ የመጡ ስለሆነ ብዙ አሊሞች አሉ። ዳንጌም አስቸጋሪ አይደለም። ጎሎጨባ አለ። እነዚህ የተዳከሙትን ቅድማ ሰጥተን፣ ጉልበት ያሉትን ሞራል ሰጥተን የምንሄድበትን እቅድ አውጥተናል።
በከተማም ይሁን በገጠር የሚገኙ፣ በተለይ የገጠሩ አብዛኛው አርሶ አደር ነው። ብዙ ጊዜ አይመቸውም። ወደ መስጂዶች መጥቶ ትምህርት የመማር እንትን አይኖረውም እና ከድሮም ጀምሮ የነበረው ልምድ ምንድነው ይባላል? በመውሊድ ቀናቶች ይማማራል ይባላል። ሃይማኖታዊ ትምህርቶች ይሰጣሉ፣ ይማማራል፣ መማማሪያ መድረክም ነው ይባላል እና ይህ የመውሊድ በዓል መከበር ምንድን ነው የሚሰጠው ለሙስሊሙ ማህበረሰብ ፋይዳስ?
ሰው አዋጥቶ ለመውሊድ ብሎ ያዋጣውን ምግብ መብላት ብዙ ድሃዎች ይበላሉ። መውሊድ አለ ብሎ ተደስቶ ይመጣሉ። ዛሬ መውሊድ ነው ለመብላት ብሎ ይህንን ምስኪን ህዝብ ማብላት ቀላል ነገር አይደለም። ያላቸው ባለ ሀብቶች በሰበቡ ደግሞ አርደው ለዚህ ምስኪን ያበላሉ። ይህ ምስኪን ይደሰታል። ሌላው ደግሞ ይሄ መውሊድ ነው፣ የነቢዩ መውሊድ ነው ሲባል የነቢዩን ታሪክ ያስታውሳል። ምንም ጥያቄ የለውም። በመገናኘት የከሰረ የለም፣ በመለያየት ነው የከሰረው ሰው። ህፃናቱ የነቢዩን ትዝታ ይወስዳሉ። በነቢዩ ላይ ሰላዋት ማውረድ በራሱ ረሕመት ነው። ስትገናኝ ሰላዋት ታወርዳለህ፣ በነቢዩ ላይ ረሕመት ታወርዳለህ። የነቢዩን ሙሀባ ነው የምታስታውሰው፣ ሌላ ነገር የለብህም።
አመሰግናለሁ ሼክ። ቆይታችንን ከማቋጨታችን በፊት ግን የመውሊድ በዓልን አስመልክቶ ማስተላለፍ የሚፈልጉት መልእክት ካለ ለተመልካቾች ማድረስ ይችላሉ።
የዘንድሮ መሪ ቃል በተለየ ሁኔታ የሰላሙ ነቢይ ተብሎ እቅድ ወጥቶ በፌዴራል እስልምናም በክልል እስልምናም የሰላሙ ነቢይ በሚል መሪ ቃል ስለሚከበር፣ ሰላማችን በአሁኑ ሰዓት በደፈረሰበት ሰዓት ማቀራረብ ይመጣል ብሎ የሰላሙ መሪ በሚል ይከበር ተብሎ የተወሰነ ስለሆነ ሁሉም የሰላሙ መሪ ብሎ መውሊዳችን እንዲያከብር ጥሪያችንን እናስተላልፋለን።
አመሰግናለሁ ሼክ። ጥሩ ጥሩ ሀሳቦችን እያነሱ የህይወት ልምድዎትን ታሪኮችንም እያጣቀሱ እንደዚሁ አብረውን ቆይታ ስላደረጉ፣ ልምድዎን ተሞክሮን ስላካፈሉን ምስጋናችን ከፍ ያለ ነው።
እናንተም ይሄ የታሪካችን ልምድ ወስዳችሁ የፊት ሀሪማዎችን አስታውሳችሁ በአሁኑ ሰዓት በወጣት እድሜያችሁ ሀሪማዎችን አስታውሳችሁ የድሮ ታሪክ እንዴት ነው፣ የአሁኑ ታሪክ እንዴት ነው ብላችሁ ለእስልምና ሆን ብላችሁ ቅስቀሳ አድርጋችሁ እኛን አንቀሳቅሳችሁ ታሪክ በመጠየቃችሁ እጅግ አድርጌ አመሰግናለሁ። ወደፊትም አላህ ይጨምርላችሁ ብዬም ዱዓ ይጨምርበታለሁ። አልሐምዱሊላሂ ረቢል ዓለሚን፣ ሰላቱ ወሰላሙ ዐላ ረሱሊላህ። ሀገራችን ሰላም አላህ አርጋት። ዘንድሮ የሰላሙ ነቢ ብለናል። ሰላሙን ይዞ የሚመጣ መውሊድ አላህ አርግልን። እናንተን ደግሞ ለሰላም ሰበብ አላህ አርጋችሁ። አላሁመ ሰሊ።
ከማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ፕሬዝዳንት ሼክ መሐመድ ከሊል ጋር የነበረን ቆይታ የተከታተላችሁን ይመስል ነበር። እናንተም ውድ ተመልካቾቻችን አብራችሁን ስለቆያችሁ፣ ጊዜያችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። በእኛ በኩል የነበረን ቆይታ እዚህ ላይ ተጠናቋል። ከቀሪ የኢትዮጵያ ቴሌቪዥን ዜና ቻናል ልዩ የመውሊድ በዓል መሰናዶች ጋር መልካም ቆይታ ይሁንላችሁ። ሰላም።
በረቢው በ12 ልንገርህ ቀኑን አዳምጠኝ፣ ሰኞ ሌሊት በድሩል ሙተመም።